የተረዳሁት ነገር እኛ ዝም ብለን ከምንቀባጠር አንድ የአርቲስት ጥላሁን ገሰሰ ዘፈን ምን ያህል ብዙ ህመምተኛ እንደተመለሰ አይተሃል?
ጭር አለ እኮ።
ፊቱን አዙሮ ተመለሰ እኮ።
አዎ፣ ያው ልካችንን አውቀናል በዘፈኑ።
አዎ፣ እስኪ የቀሩ ካሉ ዶክተር ግዛቸው እንግዲህ እንደምንም ከመንገድም እየሳብክም ቢሆን አስገባ።
አሁንማ እየገፋ ነው።
Hello፣
Hello፣
እንደምን አመሸሽ?
እግዚአብሔር ይመስገን።
እሺ፣ ማን በል? የፍቅር ክሊኒክ ውስጥ ነው ያለሽው?
ማህሌት።
ማህሌት፣ እድሜና ያለሽበት ቦታ ማህሌት?
23፣ አዲስ አበባ።
23 አዲስ አበባ። የት ሰፈር? ሰፈርም ይወስነዋል።
እ
ሰፈርም ይወስነዋል ለመድኃኒቱ። የት ሰፈር ነው ያለሽው?
ወደ
አሁን ቦሌ ከሆንሽ በኬክ የሚበላ መድኃኒት ለማዘዝ ነው።
ሰፈር ውጭ።
ይቅር ሰፈር። እሺ እሺ፣ ምንድን ነው ህመሙ?
እሺ ተይው፣ የምትጎጂው ራስሽ ነሽ።
አዎ፣ ህመሙ ምንድን ነው?
ጓደኛ ነበረኝ።
እሺ።
እሺ
1 2 አመት 3 አመታችን ነበረ እና ዩኒቨርሲቲ ውስጥ እያለሁ
እሺ እሺ
አሞኛል ጠይቅኝ ምናምን ብሎ ካለበት ቦታ ሄጄ ነበር ያየሁት።
የት ነበረ እሱ?
አጋጣሚ እኔ የተማርኩት ትግራይ ክልል ነው።
መቀሌ።
ወደዛ አካባቢ።
መቀሌ ዩኒቨርሲቲ ነው የነበርሽው ወይስ ሌላ ዩኒቨርሲቲ አለ እንዴ? የዩኒቨርሲቲ ተማሪ እያለሽ ነው? ታዲያ ዩኒቨርሲቲ ቤት ነው?
ትግራይ ሳይሆን ሌላ ዩኒቨርሲቲ መቀሌ ማለት ነው።
እንዴ ምንድን ነው ማለት?
ኦ እሺ፣ በጣም ታመሻል። ህመሙ ከልብሽ አልፎ ጭንቅላትሽ ላይ ወጥቷል።
እየቀላቀልሽ ነው።
ቀጥይ።
እና አሞኛል ምናምን ብሎ ሄጄ ልጠይቀው ከሄድኩ በኋላ
የት ነው የጠየቅሽውስ?
የሆነ
የት?
የት ቦታ ነው እሱ የነበረው?
እሱም ግማሽ መንገድ መጥቶ እኔም ግማሽ መንገድ ሄጄ ነበር የተገናኘ ነው።
እሺ።
ከመቀሌ ውጭ ማለት ነው። እሺ
እና ከዛ በኋላ ከዚህ በፊት ማለት ያው ከሱ በፊት ጓደኛ ምናምን አልነበረኝም። ሴክስም አድርገን አናውቅም ነበር።
እሺ
ከሄድኩ በኋላ ያው ጥያቄው መታመም ታሟል፣ ግን በቃ ሴክስ ማድረግ አለብን ምናምን አለኝ።
መድኃኒት የሱ ነው አለ። እሺ
አይ ማለት በቃ በጣም ብዙ ጫና አለበት ይመስለኛል ከጓደኞቹ ምናምን።
እሺ
እና በቃ መጀመሪያ ላይ እምቢ አልኩ፣ ማለት እስክጨርስ ጠብቀኝ ምናምን አልኩት። ግን ልንለያይ ሲሆን በጣም ስለምወደው እሺ ብዬ አደረግን።
እሺ
ከዛ በኋላ እሱ ግን ሌላ ነገር ነበር ያለው።
ምን
ምን?
ማለት በቃ ከዚህ ሌላ ሰው ጋር ተዋውቂያለሽ ማለት ነው። አላመነኝም።
ድንግል ነበር የጠበቀው እሱ?
እንደዛ ነኝ።
ነበርሽ አንቺ አልነበርሽም?
ኧረ እኔ ነኝ።
እና እሱ አላመነም።
እሱ አላመነኝም ማለት እያየ ነው የካደኝ። አውቀህ የምትክደው ነገር አለ አይደል?
እሺ
እንደዛ ማለት ነው። እና በቃ ላሳም ነገርኩት። ያን በቃ እምቢ አለኝ። 50% እርግጠኛ ነኝ፣ 50% እርግጠኛ አይደለሁም ምናምን እያለ ማለት ነው።
እሺ በ percent አስቀመጠው።
ከዛ እኔነቴን እንዲያውቅልኝ ስለፈለግኩ ሆስፒታል ድረስ ሄጃለሁ።
አብራችሁ።
አዎ
እሺ
እንደዛም ሆኖ ሊያምነኝ አልቻለም።
percent ኡን ከፍ አላደረገውም።
ማለት
ሆስፒታል ሄዳችሁ።
በቃ ብዙ ነው ብዙ ነው እንትኑ ዶክተሩ ጋርም እንደተባባሉ አላውቅም።
እሺ
እኔ እርግጠኛ ስለሆንኩ ነው የሄድኩት።
እሺ
እና በቃ የሆነ
ህመሙ አሁን ምን ላይ ነው ያለው? ጠፋ? ከዛ በኋላ ተለያያችሁ
ተለያይተናል።
እና አሁን መገናኘት ትፈልገሽ ነው አንቺ?
አልፈልግም።
ስለዚህ ህመሙ ምንድን ነው? እኛ የምናክመውን ነገር።
አሁን ሌላ ሰው ጋር በፍጹም መቅረብ አልቻልኩም። ማለት በጣም ጥላቻ አለብኝ።
አሃ በጣም እሺ።
ማለት ለምንድን ነው ጥላቻው የመጣው? ለምንድን ነው? እሱ ስላላመነሽ ነው?
አዎ እኔ እንጃ ሌላ ወንዶችን ላምናቸው አልቻልኩም። በጣም ነው የምጠላቸው ሲጠይቁኝ ምናምን ይሆናል አይደል?
ግን ምንድን ነው አንደኛ ሲጀመር ሁሉም በአንድ ሰው የዓለም ሕዝብ እንዳለ መፈረጅ የለብሽም። አሁን እኮ የዓለም አሁን 7 ቢሊዮን ሕዝብ ደርሷል። ግማሹ የሚሆነው ደግሞ ወንድ ነው ይባላል። ስለዚህ በዛ በአንድ ወንድ ያ ሁሉ ቢሊዮን ወንድ ነው የጠላሽው አንቺ።
በዛ ላይ ደግሞ እኔ ያየሁት ማለት ነው ከሷ ያን ያህል ወንዶችን እንዳታምን የሚያደርግ ነገር አለም የደረሰባት የተፈጠረው ነገር ማለት ነው።
አይ እሺ፣ ብዙ ጊዜ ታደርገዋለህ አንተ እንደዚህ?
አለ በጣም ነው አይደለም no አለ አንዳንድ በጣም የሚጎዱና እንደዚህ አይነት ስሜት የሚሰማቸው አሉ። ግን አሁን ማህሌት ላይ የደረሰውም ነገር ያን ያህል እዛ ደረጃ እንደዚህ የሚያሳስብ ነገርም አይደለም። በቃ
አይ እሱ እንኳን እንደ ሰው ነው የሚለያየው ዶክተር። አሁን እሷ ይሄ ክብሯ ይሄ ድንግልናዋ በቃ ለምትወደው ሊያገባት ለሚፈልግ ሰው ሊሆን ይችላል የነበረው ያሰበችው።
አዎ አዎ አዎ
ያ ሰው ደግሞ አይደለም ሊያገባት ወዲያው ጭራሽ ተጠራጥሮ የሌለ እሷ ክብሯን ጠብቃ ቆይታም ያንንም ጭራሽ ላለመቀበልም ጭምር ሊጎዳት ይችላል።
አዎ
ያው እንደ ሰው አንዳንድ ሰው የሚችል አለ፣ አንዳንድ ሰው ደግሞ በቀላሉ ስሜቱ የሚጎዳ አለ።
አዎ አዎ። ግን እኮ በቀላሉ ይሄ ስሜቷ በዚህ ሊጎዳ አይገባም ነው።
ስለዚህ እሱ ላይ ያው
ከዚህ የባሰ በጣም ብዙ ነገር ያጋጥማል ፍቅር ግንኙነት ላይና
ግን ሊጎዳት ይችላል ብዬ ነው እኔ እንኳን የማስበው። ይቅርታ አድርግልኝና
ይጎዳታል ይጎዳታል እኮ ግን ቢጎዳም ያን ያህል በቃ ወንድ የሚባል ሁለተኛ አላምንም ብሎ የሚያሳስብ ደረጃ የሚያደርስ ጉዳት አይደለም ይሄ ብዬ ነው እኔ የማስበው።
እኮ ስለዚህ ወደዛ እኮ ልንገባ ነው አሁን። ግን ስለ ጎዳት ነው እሱ አሁን የፍቅር ክሊኒክ ውስጥ የመጣችው።
አዎ
ያንን ማከም አለብን ደግሞ ዶክተር። ስለዚህ ምንድነው መሰለሽ ማህሌት፣ እሱ ያው እንደዛ አደረገ።
እሱማ
ምናልባት አሁን እሱ ይፈልግ የነበረው ያንን part ሊሆን ይችላል። አንቺ ትወጂው ነበረ፣ እሱ ግን አንቺን ይፈልግሽ የነበረው በቃ ከዛ አንጻር ሊሆን ይችላል። እና የሚፈለገው ነገር ሲያገኝ ደግሞ በቃ በቅቶኛል ብሎ ሊሆን ይችላል ጥሎሽ ሄደው ማለት ነው አይደል? እንደዛ ነው ሊሆን የሚችለው። ግን አሁን ዶክተር ዮኒም እያለው እንዳለ በዛ ምክንያት በቃ ወንድ በቃኝ ማለት የለብሽም። ሰው ጥሩ ሰው አለ፣ መጥፎ ሰው አለ፣ ከሴትም ከወንድም።
አዎ
ስለዚህ የዛ ልጅ እንደዛ ማድረግ ወንዶችን በሙሉ መጥፎ አያደርግም። ሴቶችም እኮ እንደዚህ የሚያደርጉ ሴቶች ሊኖሩ ይችላሉ አይደል እንዴ?
እንዴ በጣም አሉ እንጂ።
ስለዚህ በነዛ ሴቶች ደግሞ ሁሉንም ሴት ደግሞ እኛ አንጠላም። ስለዚህ እድል ሊሰጫቸው ይገባል ማለት ነው። አንቺ የምትወጂው አሁንም ለፍቅር ራስሽን መክፈት አለብሽ። የበለጠ ነው የምትጎጂው አንቺ። ምክንያቱም በቃ ወደድሽም ጠላሽም በህይወት ውስጥ ወንዶች አሉ፣ ሴቶችና ወንዶች ደግሞ አብሮ ይኖራሉ።
አዎ
ህይወት ያስፈልግሻል፣ ትዳር ይኖርሻል፣ እንደዚህ እንደዚህ እና ይህንን በደንብ ጭንቅላትሽን ማሳመን አለብሽ። ደግሞ አሁን ግን አሁን የተማርሽው ነገር አለ። አንድ ወንድ አሞኛል እኔ ጠይቂኝ ብሎሽ ግማሽ ቦታ ድረስ ሄደሽ ድንግልናሽን አትሰጪም፣ ወይም ደግሞ ዝም ብለሽ የግብረ ስጋ ግንኙነት አታደርጊም። መታወቅ አለብሽ። ያ ሰው ምን አይነት ሰው ነው፣ ትክክለኛ ሰው ነው ወይ፣ በትክክል ይወደኛል ወይ ብለሽ ለማወቅ ጊዜ ትወስጃለሽ
አዎ
በጣም በጣም ነው የምንተዋወቀው።
ማለት ነው።
እንደውም እኔ ጓደኞቼ
አሁን ስለሱ አይደለም፣ እሱንማ ትተነዋል። አሁን እኮ የእሱ አልቋል። ከዚህ በኋላ ግን እንደዛም ሆኖ እኮ ተዋውቀሽም እንደዛ ሊያደርግ ይችላል። ያንን በቃ ራሱን ደብቆ ያንን ፈልጎ ሊሆን ይችላል ከአንቺ ጋር እንደዛ ግንኙነት የነበረው። አሁን ግን አዲስ ሰው ስተዋወቂ በደንብ ጊዜ ወስደሽ ወደ ሌላ የግብረ ስጋ ግንኙነት ከመግባትሽ በፊት የመታወቅ ጊዜ ሊኖርሽ ይገባል።
አዎ።
እውነተኛ ሰው ነው አይደለም ብለሽ ለማወቅ ጊዜ ይኖርሻል ማለት ነው። እና እንደዛ አይነት እድል መስጠት አለብሽ።
እንግዲህ ይሄ ነው ይሄው ነው መድኃኒቱ። ቻል አድርጊው።
አይዞሽ ማለት ቻው ቻው።
ተጎድታለች።
አስበላን እኮ አሞኛል ብሎ ግማሽ መንገድ ሄዶ።
አዎ አሳመማት እሷን። Hello hello፣ ይሰማል? አዎ፣ ግን ወጣ መሰለኝ።
Hello፣
እንደምን አመሸ?
እግዚአብሔር ይመስገን ደህና አመሻችሁ።
ደህና ነን። ስምህ ማን ነው? እድሜ የት ነው ያለኸው? በፍጥነት።
ከሐዋሳ ነው። ግርማ ይባላለሁ።
እድሜ ስንት ነው ግርማይ?
እድሜ 23።
እሺ ቶሎ ለሐኪሞቹ ንገር።
እንዴት ነው?
እ
ሰላም ናችሁ ወይ?
ደህና ነን። ሰላምታው ይቆይ።
ሰላምታውን አሁን ወደ ህመምህ ግባ፣ ጊዜ ቆጥብ።
ቀጥል
አቤት አቤት።
ቀጥል ቀጥል። ወደ
ለሰላምታ ነው እንደ የመጣኸው?
እኔ
ታመህ ነው ለሰላምታ ነው?
ለሰላምታ ነው።
በቃ ሰላም ቻው።
መጀመሪያ ሰላምታ አይቀድምም?
እሺ ሰላሙን ተባብለናል፣ ግን ሌላ ጉዳይ አለ ወይ ነው?
ግን ታመሃል ወይ?
ሰላም ነኝ፣ እግዚአብሔር ይመስገን። ይኸውልህ ዶክተር ዮናስ፣ ሰላምታዬን ላቅርብ መጀመሪያ ለዶክተር ግርማ ወልደ ጊዮርጊስ።
እሺ ምንድን ነው ለሰላም
በጣም ታሟል።
የት አለ?
Hello ወጣ።
ተሰደበ።
አግዛቸውና ሲማ በአንድ በአንድ ይዞ ወጡ።
ጎትቶ
Hello
አቤት አቤት።
እንደምን አመሸሽ? እስኪ ቦታ ቀይሪ፣ ድምፅሽ በደንብ አይሰማም። Hello
ምንድን ነው?
Hello፣
እንደምን አመሸ?
እንደምን አመሻችሁ።
እስኪ ስም እድሜና ህመም ቶሎ ብለህ ንገረን፣ ጊዜ የለም።
Okay፣ እድሜ ባጭሩ M።
ኤም እሺ
አዎ፣ እድሜ 23።
እሺ
በሽታው ከአንገት በላይ ነው።
እሺ
ዓይንና ጆሮዬ ነው።
እሺ። በድምጿና በአይንህ ነው የወደድከው?
አዎ፣ ቅድሚያ ዓይን ነው፣ ከዛ ጆሮዬ ነው። ግን አሁን ወደ አንጀቴ ሳይደርስ
አሁን ግን ፍልስፍናው ቆይቶልህ ቶሎ ብለህ ህመሙ ብትነግረው አሁን ጊዜ የለም።
ቶሎ አሁን ይኸውልህ የቀረን 2 ደቂቃ ብቻ ነው ያለህ አንተ ለመታከም።
okay። እና ማለት በዓይንና በጆሮ የገባው ነገር ውስጤ በጣም እየመረዘኝ ነው። ወደ ጭንቅላት ከመሄዱ በፊት በእናንተ በኩል
እሺ ማነች እሷ? ምንድን ነው የሆን? ቶሎ ቶሎ በል እንጂ።
በቃ በዓይኔ አየኋት፣ ወደድኳት። ድምጿን ደግሞ ስሰማ በጣም እየተቸገርኩ ነው ያለው። በስልክ ተነጋግረናል። ከዛ ውጪ ቀጠሮ አልያዝንም። ትንሽ ርቀት አለን ከምንገናኝበት ቦታ። እሷ ወደ እኔ አዲስ አበባ ወደ ኬንተሪ አካባቢ ነኝ ያለሁት፣ አለም ገና።
የት ነው ያለኸው አንተ? እሷስ? እሷስ?
እሷ ወሊሶ ነው ያለችው። የ100 ምናምን ኪሎ ሜትር ርቀት ልዩነት አለን።
እንዴት ተዋወቃችሁ?
የተዋወቅነው በመንገድ ላይ ነው። በቃ ስልክ ተለዋወጥን፣ ደወልኩላት።
አዲስ አበባ ምንድን ነው የምታደርገው አንተ? ተማሪ ነህ፣ ትሰራለህ?
እኔ ተማሪ ነኝ።
እና ስለዚህ ከዓለም ገና ከወደ ወሊሶ ቅርብ ነው። ቅዳሜና እሑድ አለ አይደል? ለምን አትሄድም? ከወደድካት ማለት ነው።
ብር financial ችግር አለ፣ የትምህርት ጉዳይ አለ። እዚህ ጋር ትምህርት ደግሞ ወደዛ ለመሄድ
ምን ፍቅር ካለ በእግርስ ቢሆን ብትሄድ አርብ ማታ ላይ ብትደርስ ጅቦችን እየሸወድክ ቅዳሜ ጠዋት ወሊሶ ትገባለህ።
እሱ ምን ያልተያዘ ያውቃል።
ስለዚህ አንተ የአቅመ ኢኮኖሚ ችግር ካለ መጀመሪያ ወደ ይሄ የአቅመ ሔዋንና የአቅመ አዳም የሚጠይቀውን ግንኙነት ከመጀመር በፊት ይሄ ለአቅመ ፋይናንስ ድረስና ከዛ ላይ ትደርስበታለህ።
እኮ ስራ ለምን አትሰራም ታዲያ? አዎ እንደውም የበለጠ ያበረታሃል እኮ ብዙ እንድትሰራና ገንዘብ እንድታገኝ እሷ እንድታገኝ ማለት ነው።
እሱ አዎ አዎ
አይ ቅድመ መከላከያ ይሄ ነገር ጉዳት ከማድረሱ በፊት ቅድመ መከላከያ እንደ ክትባት የምትሉት ነገር አለ አይደለ?
በቃ ስልክ ቀንስ፣ ከእሷ ጋር ማውራት ያ በአካል አታገኛትም።
አይ ለመገናኘት ማድረግ ያለብኝን ነገር ብትነግሩኝ።
አዎ ማድረግ ያለብህ ስራ፣ ገንዘብ አግኝ፣ ከዛ በኋላ ይሄ ችግር አይሆንብህም።
እንዲያውም ጥሩ አጋጣሚ ነው።
እየሄድክ ጠይቃት።
የሆነ idea አሁን ፍጠር፣ ገንዘብ የምታገኝበትን። ሰዎች በችግር ነው ገባ የሆነ አሪፍ ሀሳብ የሚያመነጩትና ህይወታቸው የሚቀይሩት።
አዎ
ስለዚህ በዚህ አጋጣሚ የሆነ በደንብ ተመራመርና ሀሳብ ፍጠር። ወይ መኪናም ልትሰራ ትችላለህ፣ ወሊሶ የሚወስድህ የራስህ።
አይታወቅም። የሰው ልጅማ ያው የተሰራው በሰዎች ነው።
አዎ። ስለዚህ ተመራ
ግን መጀመሪያ መማር እንዳለብኝ አውቃለሁ። ግን የትኛውን
ቃላት ላይ የምትመራመረውን በተግባር ብትመራመረው የሆነ ደረጃ ላይ ትደርሳለህ። ይሄ በጆሮዬ ገብቶ በአይኔ ገብቶ የምትለውን ነገር
አውቃለሁ እንደምደርስ።
ወደ ኪስህ አስገባውን ስራና ገንዘብ ኪስህ አስገባ።
ዶክተር ብርሃኔ ይኸውልህ ይሄ ነገር እኔ አሁን ገባ ወደ ጭንቅላት toxic እየሆንኩ ነው እየሄድኩ ያለሁት። በጆሮዬና በዓይኔ የገባው ነገር select የሆነ ነገር ነው የምፈልገው
እሺ
አሁን
ሊያደርግልኝ የሚችለውን ረዘም ያለ መርፌ ቢሆንም።
ሰኞ በቃ ለክትባት ነው። ሰኞ ለክትባት ነው።
እሺ
አሁን ጊዜ የለንም። ኤም በጣም እናመሰግናለን።
Okay፣ በጣም ነው የማመሰግነው።
ደህና ደር።
ደህና እደር።
ቻው።
እሺ ቻው።
አድማጮችንም በጣም እናመሰግናለን ስላደመጡን።
አይ ፍቅር ክሊኒኩም አሁን በይፋ ተዘግቷል።